አሜን አሜን።
ተባረኪ። ደስታሽ ደስ ይላል። ተባረኪ።
አሜን ፓስተር፣ አሜን። እሺ። ኢየሱስ።
I love you so much. እሰይ፣ እንግሊዝኛው ይገልጠዋል በጣም። ክብር ለጌታ ይሁን። ሚሚ።
እንደምን አደርክ ፓስተር?
ዊ ከዛ በጣም excited ከሆነ ድምፅ ያንቺንማ ደስ አይልም።
Yeah, I think
አይሚዬ መሰለኝ እንዴት አይነት ድምፅ እንደነበረ ጮክ በይ።
እሺ፣ አይ እንደምን አደርክ ፓስተር፣ እንደምን አደርክ? Yeah, you're right. I think ቀስ እኔ ጋር ጠዋት ስለሆነ ይሆናል፣ እሷ ጋር ቀን ነው። I just wanted to say እኔ እንኳን
ታረጊው አንድ ጊዜ እሺ፣ ቀጥይ ቀጥይ።
አንተ this page ላይ ብዙ ጊዜ እመጣለሁ፣ ወጣለሁ፣ እመጣለሁ፣ ወጣለሁ። በእግዚአብሔር ቤት ውስጥ አድጌ በደንብ እግዚአብሔርን ደግሞ በዝማሬ አገለግል የነበርኩኝ ልጅ ነኝ። ከዛን ደግሞ በስራ ምክንያት or like ራሴን ልለውጥ በሚል ምክንያት አገልግሎትን ተውኩኝ እና ወደ ራሴ መንገድ ሄድኩኝ። Then ከዛ በኋላ የተፈተንኩት still today I can't just go back to church, but like but at the same time ደግሞ በህይወት በትዳር በደንብ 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 እየተፈተንኩ ያለው ሴት ነኝ። To the point በቃ ራሴን ለራሱ ማነኝ እኔ, like what is this, like it's not going to stop። ደግሞ እየቆመ እየባሰበት ያለ ነገር ነው። አንድ ጊዜ church ሄዳለው፣ I feel like peace፣ በቃ of course I belong here፣ ይሄማ የኔ ነው እላለው። Then the next time ለመሄድ ስል ብዙ ምክንያቶች ይመጣሉ። A lot of people will say, "ሀዊ አንቺ ቦታ እዚህ አይደለም፣ just go back to church፣ ማገልገል አለብሽ" ይላሉ። But I don't have ፍላጎቱ። ድሮ ድሮ ሳላገለግል አልኖርም፣ ሳልጸልይ ሳልዘምር አልኖርም ምል ሴት everything is gone ከውስጤ። ምንም በቃ like I don't have no interest ለመዘመርም። ድሮ የቤቱ ቴፕ ነሽ ይሉኛል or like ይሄ ይላሉ like because I keep singing the whole day. My thing is like, what am I gonna do? What am I gonna sing? What should I write? But not anymore ግን።
ድምፅሽ አይሰማ። We can't hear you. Can you remove እንትኑን
Yeah, okay. ልበል።
Earphone ካለ እሱን አውልቂውና በስልኩ ብቻ ብታወሪ።
No, አይ በስልኩ ነው ማውራት። I think ድምፄ በጣም ርቆ ነው መሰለኝ። But is it clear now or not?
ጥሩ ነው፣ ጥሩ ነው። እሺ።
አዎ፣ እና በጣም በህይወቴ እየተፈተንኩ ያለሁ ግን I don't know what it is. I just need a prayer. I just need like some you guys, I think that's solution የኔ I think እግዚአብሔር ቤት ነውና ግን I can't go በራሴ በፍላጎት I can't መሄድ I don't know what it is. ከ church ውስጥ መቅረት የሚያስፈራኝ የነበርኩ ሴት አሁን I don't have interest to go። ግን በ more በራኩኝ ቁጥር more ፈተናዎች የመጡብኝ ሴት ነኝ። Like I don't know why is እንደገባሁኝ አሁን እዚህ, but I just need a prayer. That's what I want to say.
ከ church ልትቀሪ ወይም ደግሞ እንደዚህ ከዚህ መንፈሳዊነት life በአንድ ጊዜ አይወጣም ማለት። ስምሽ ማን ነው በነገራችን ላይ?
ሀዊ ይባላለሁ።
እ?
ሀዊ ይባላለሁ።
እሺ ሀዊ፣ መቼም መንፈሳዊነት በአንድ ጊዜ አይጠፋም አይደለ? ታውቂያለሽ፣ ብሎ አይጠፋም። የሆነ የተጀመረ point አለ አይደለ? አንዳንዴ church ም ያለመሄድ ብቻ ሳይሆን ጸሎትን መቀነስ፣ ያልሆኑ ጓደኞችን መያዝ፣ ያለ እግዚአብሔር ፍቃድ የሆነ marriage ኦች ውስጥ መግባት አይደለ? It's እንትን አለ። አንዳንዴ መንፈሳዊነት ነገር ላይ ስንወርድ እንዲህ ብለን አንወርድም፣ ግን የሆነ point አለ የጀመርንበት። ከዛ point ነው እየቀነሰ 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 ከዛ ጥፍት ሲል ስንነሳ እንደ በፊቱ መሆን አንችልም አይደለ? So ስለዚህ the same time turning point የሚሆንልን ነገሮች አንዳንዴ instant ላይሆን ይችላል። So አሁን ጥሩ ነው ያደረግሽው፣ እየመተሽ እየተማርሽ ነው፣ አይሻለሁ ቁጭ ብለሽ ስትማሪ ነው። ምክንያቱም አንዳንዴ ከጌታ በራቅን ጊዜ አእምሯችን ውስጥ የገቡ ungodly belief ኦች አሉ። እሺ ሀውዬ፣ በጣም ሳታውቂው ማለት ነው። እነዛ ungodly belief ኦች mind ኣችንን ሲቆጣጠሩት ምንድን ነው የሚያስፈልገን? The more የእግዚአብሔርን ቃል በሰማን ቁጥር እነዛ የገቡት ነገሮች እየታጠቡ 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 ይሄዳሉ። እሺ፣ so የመጀመሪያው recommend ማድረግሽ ነገር ከዚህ ቦታ አትጥፊ። ሁለተኛ እንጸልይልሻለን። ምክንያቱም አንዳንድ ችግሮች አጋንንት involve ያደርጋል። So demon is a person፣ person deal የምታደርጊው በ person አይደለ? ሀሳቦችሽ ግን በእግዚአብሔር ቃል መንጻት ይችላሉ። የተጠቀጠቁ ungodly belief ኦች ማለት ነው። So ስለዚህ spiritual attack ከሆነ እንጸልይልሻለን። መንፈሳዊ ድካም ከሆነ ግን restore ትደረጊያለሽ። ምክንያቱም ለዚህ ነው ይህንን platform እግዚአብሔር የሰጠን እንድንታደስ። So highly recommend ማድረግሽ ምንድን ነው? የእግዚአብሔርን ቃል ተማሪ። ምክንያቱም ብዙ የገቡት ነገሮች ለቀው እንዲወጡ ማለት ነው። Spiritual attack ከሆነ ደግሞ just ጊዜ ስጭን፣ ጸሎት ሰዓት ላይ እንጸልይልሻለን። እሺ?
እሺ፣ thank you.
You're welcome. So አንድ ጥያቄ ልጠይቅሽ።
Okay.
Do you think የጠላት እጅ አለ ህይወቴ ላይ፣ ሊጸለይልኝ break መደረግ አለበት ብለሽ የምታስቢው ነገር አለ?
Yes, I do, because like you said, I did involve myself በራሴ ፍላጎት የሆነ
ድምፅሽን ከፍ አድርጊ ሀውዬ please።
Yeah, በራሴ ፍላጎት የማይሆን marriage ውስጥ ስለገባው and I believe ከዛም በኋላ ነው everything got so worst እና it's not, I think ምንም እየተስተካከለ ሳይሆን more ራሴን እያጣሁ
ውጭና ተመልስ። Sound ኡ በጣም ትክክል አይደለም። Please ሀውዬ፣ we can't hear you.
እሺ፣ I can just go Oh yeah, እሺ፣ I said በራሴ ፍላጎት የማይሆን marriage ውስጥ ስለገባው and that didn't help me, and I keep saying that there is something that actually attack እያደረገኝ ያለው beyond.
ጥሩ ነው እኮ።
I think it's a spiritual thing because እኔም በእግዚአብሔር ቤት ውስጥ አድጌ የእግዚአብሔርን ቃል በደንብ የማቅ ሴት ነበርኩ። So this is beyond፣ ከኔ በላይም ነው፣ beyond ከእግዚአብሔር. So I because it's turning me to like a different person, very aggressive, very like I'm completely different person, very different person, and I can see that. I can really, really see that. So it is a spiritual attack too.
እሺ ቆይ እዛ ሁኚ አንዴ። Do you have a kid?
Just one kid. She's only 10 months.
I see. So, still you're living with your husband or?
Yes, I am.
So he's another religion, right? Huh?
Yes, yeah. He has zero religion at all. And he is very
No, don't say anything about him. እሺ?
Okay.
አንቺ ብቻ ስላለሽ እዚህ ጋር ከአንቺ ጋር ነው deal ማድረግ ያለብን። And just to know how can we deal with you, like ከአንቺ ጋር እንዴት deal ማድረግ እንዳለብን እንድናውቅ ነው። Anyways, እሺ፣ የምትሄጂበት ፓስተር አለሽ church መጀመሪያ?
No, ድሮ like እዚህ ሀገር move ወደ ፖርትላንድ move ከማድረጌ በፊት I used to go to መካነ ኢየሱስ ቤተ ክርስቲያን, so now I don't go to church, so.
So ፖርትላንድ የእኛን team አናግረሽ ታውቂያለሽ?
እኔ አላቅም የእናንተንም team።
እሺ ቤዚ ያለሽ? ቤዛ፣ ፓስተር ቤዝን፣ ቤዛ አለሽ? So የኛ የጸሎት ቤት team leader አለች። እሷ ጋር highly recommend ማድረግሽ confess አድርጊ። እሺ፣ the life what happened አንዳንዴ የባልሽን ያለማመን blame ማድረግ አንቺን ነፃ አያወጣሽም። So you have to take the responsibility። እሺ፣ so ጠልፎ አላገባሽም፣ ፈቅደሽ ነው ያገባሽ። So አንድ ሰው ሲያገባ ተስማምቶ ነው፣ አፍቅረሽ፣ ለዛም የወለድሽለት ልጅ አይደለም because you love, right? So የባነንሽው መንፈሳዊነትሽ ሲጠፋብሽ እንጂ መንፈሳዊነትሽ ባያጠፋብሽ right ነው ብለሽ ትቀጥይ ነበረ። አንዳንዴ ምን ባንነው ስንመታ ነው። ስንመታ what happened ብለን፣ ምክንያቱም ኢየሱስ በዓለም ላይ ሊሸፍነው የሚችለው ደስታ አይደለም። He is everything አይደል? ከዛ እኛ ያለ እግዚአብሔር ፍቃድ ካገባን በኋላ ስንመታታ man ፍቅር ሲይዘን we are so blind, we driven by emotion, right? ከዛ መቶ ስብር ሲያደርገ፣ ምክንያቱም ጠላት ይፈልገዋል። ስንሰበር ስንባንን we lose everything. So መደበቂያ የለሽም። መደበቂያሽ ኢየሱስ ነበረ አይደለ? እና you don't have the community, the same mind you have, right? ከዛ አንድ የለሽም ቤተሰብ። So ስትባንኝ ሁሉ ነገር ከእጅሽ ጠፍቷል። ከዛ በኋላ guess what? እዛ እኮ ስላገባሁት ነው ምናምን ምናምን፣ አንወስድም ኃላፊነት። So even healing ለማድረግ ነፃ ለመውጣት we have to take the responsibility። አጥፍቻለሁ፣ ትክክል አልነበርኩም፣ በዚህ ምክንያት ነው እዚህ ውስጥ የገባሁት ብለሽ you need somebody to talk. So ቤዝዬ ከሌለች ፓስተር ዴቭ please ሪፖርት አድርገኝ ምን እየተከናወነ እንዳለ። አሁን ውጡና ጸልዩላት አሁን ከተቻለ። Do you have time?
Follow up ታርገኝ ቤዚ። I think, yeah, I think እየመለሰችልኝ ነው። እኔን follow up ታርገኝ። እሺ ልትመጣ ነው ቤዚ፣ ግን follow up ታርገኝና ከቤዛ ጋርና እንጸልይላታለን። እኔን follow up ታርገኝና ቤዛን አገናኛታለን።
በቃ ስለዚህ ሶስታችሁ ሆናችሁ ከጸለያችሁ በቃ easily ነፃ ትወጫለሽ። እሺ እኔ እናት ሀዊ።
Thank you። እሺ።
ልጅሽንም ታሳድጊያለሽ። ጌታ መለሰሽ ታገለግይዋለሽ። I promise ታገለግይዋለሽ ጌታን። You'll be joyful። ደግሞ ደስተኛ ስትሆኝ ያምርብሻል። አንቺ depressed አያምርብሽም። ማለት ሰዎች ይነግሩሻል። When you are so joyful, you are so energetic በጣም ማለት ነው።
That is so true, actually. Very true.
Yeah. So you are energetic, you are kind. So በጣም እና ነፃ ስትወጪ ይሄኛው the real ሀዊ ትወጣለች። እሺ፣ እውነተኛው ማንን አሁን ተሸፍነሽ ነው፣ control አድርጎሽ ነው። You are living in the shell, እንደ homeless, spiritual homeless ውስጥ ነው ያለሽ። So ነፃ ትወጪና እውነተኛዋ ማንነት ስትወጣ ለልጅሽ የምትጠቅሚው ከኢየሱስ ጋር ስትሆኝ ነው። በነገራችን ላይ።
Yes.
እሺ፣ አይዞሽ አይዞሽ፣ ጌታ በዚህ አለ። አይዞሽ። ቤዚዬ የመጣሽ መሰለኝ። Are you there?
ከኔ ጋር እየተጻጻፍን ነው። Follow up ታርገን አሁን እንጸልይላታለን። Right now እኔም ወጣለሁ፣ ሶስታችን እንሆናለን። Yeah, just
Yeah, ቤዚ አለች።
Okay, thank you.
Oh, አለች። ቤዚም አለች።
ቤዚዬ follow አድርጓትና አሁን በውስጥ መስመር ጸልዩላት እና just confess፣ እሺ፣ tell her everything.
እሺ።
Don't blame.
እሺ።
Okay?
Tell her your part። ተባረኪ። ራስሽን ብቻ ንገሪ ብሩክ እና ተሳስተሽ ስለሱ መጥፎ ነገር እንዳትናገር።
እሺ።
እሺ፣ ቻው። ኢየሱስ ወዳለሁ። ሚሚ።
አቤት ፓስተርዬ፣ ሰላም ነው?
ጌታ ይመስገን። እንዴት ነሽ?
እግዚአብሔር ይመስገን ፓስተርዬ፣ በጣም ወድሃለሁ። እውነት እውነት ነው፣ ጌታ ያውቃል።
አሜን።
ጌታን አንደኛ እኔ በቅርብ ነው ያወቅኩ። ይሄንን ፕሮግራም ራሱ almost 15 ቀን ምናምን ነው። በቃ ሰው ነው all side problem ሲሆንብኝ ጊዜ እስቲ ይሄን ተከታተይ፣ ይሄን ተከታተይ ብለው 15 ቀን አካባቢ ነው። ሌላ ቦታ ሄጄ ለሆነ ፕሮግራም ይሄንን በቃ እንደዚህ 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 ብዬ ሳወራው የሆነ ሰው በቃ ይሄንን ፕሮግራም ተከታታይ ብለው ሰጡኝ። ዩቲዩብ ላይ ስከታተል እንዴት ነው ኦንላይን ቴክኖሎጂ ላይ ትንሽ active አይደለሁም እና እንዴት ነው ኦንላይን የት ነው የሚገባው? እንግዲህ አይታችሁት ይሆናል። እንዴት ነው ኦንላይን መቼ ነው ስንት ሰዓት ነው እያልኩ ጽፍ ነበረ። አጋጣሚ ትላንት ከትላንት ወዲያ አገኘሁት። ግን ያለፈኝንም ግን ስራ ቦታ ቢሮ ቁጭ ብዬ እሱ ያንተን ፕሮግራም ነበረ የምከታተለው፣ follow አድርጌው ይመጣልኛል አጋጣሚ። እንዲሁም በስማም እንዴት አሪፍ ነገር ነው። በቃ ሌሎች ሌሎች ነገሮችን የቲክቶክ ምናምን game ነበር አይምሮዬን ሌላ ነገር ላለማድረግ፣ ላለማስታወስ፣ ላለመጨናነቅ game ነበር ማየው የምጫወተው። ይገርማል። ከዚህ በኋላ ግን ብዙ ነገር ቀረልኝ ጌታን።
ጭራሽ game።
ጌታ ዋሽክ ምንም ማለት ዋጋ የለውም። ራስን ማታለል ነው።
እኔ የምጫወት ነበር። አይዞሽ አይዞሽ፣
ብዙ ነገር
Don't worry ንገሪ፣ ምንም ችግር የለም። ይሄ ቤት የፍርድ ቤት አይደለም።
አሁን በቃ ሌላ ነገር ብዙ ነገር። አዎ ፓስተርዬ ይገርማል። ያ all side problem ነው ብዙ ነገር። ባለቤቴ 10 አመቱ paralyzed ሆኖ ቤት ውስጥ ነው ያለው። ልጆቼ የደረሱልኝ ዋጋ ከፍዬ ዋጋ ከፍዬ ነው ያሳደግኳቸው። በቃ ያልሆነ ነገር ውስጥ ገቡብኝ። የሆነ የሆነ ነገር የጠበቅኩት ነገር የሆነ ነገር ሁሉ ነገር ሲበላሽብኝ ምን የመሰለ ከኔ ቤተሰቦች እኔ ብቻ ነኝ ጌታን ያገኘሁት። ከዛ እኔ ደግሞ ሌላውን መውረስ ሲገባኝ ወንድሜ ምን የመሰለ ሸበላ ወንድም ምን የመሰለ ወንድሜ አብዶ ቤት ቁጭ አለ። እኔ ቤተሰቦች ማንዘር መንፈስ ነው የሚያመልኩት። ጭራሽ እኔንም በቃ የነሱን እንዴ ጌታ ወይ ለምን እኔ ብቻ ነኝ ለምን እያልኩ ሁሌ አለቅሳለሁ ሁሌ። ከዛ ግራ ግብት ሲለኝ አንድ ቀን እንደውም ጠዋት ላይ የጠዋት ጠዋቱን 24/7 ላይ ተጸለየልኝ፣ ጸለዩልኝ። ከዛ በኋላ ትንሽ እረፍት አገኘው። ከዛ በኋላ ሰላም አገኘው። Even መጸለይ ራሱ በቃ እናንተ ከምትናገሩት አንድ ቃል ከውስጥ የጠፋ የጸሎት ጉልበት የጠፋ በቃ ምንም ጸሎት ጉልበት አንዳንዴ በኢየሱስ ስም የተባረከ ይሁን። እኔ በጌታ ቤት ትንሽ ቆይቻለሁ እና በኢየሱስ ስም የተባረከ ይሁን ላለመጸለይ ማለት ነው። ብዙ ነገሬን በጣም ወሰደብኝ ሴጣን፣ ግን አይችልም አውቃለሁ። ያው ባላጋራችሁ ዲያብሎስ ዙሪያችሁን ይከባል፣ እናንተም ተቃወሙት እሱም ከእናንተ ይሸሻል ነው። እኔም ግን ምንድነው ስጋ ነኝ፣ ሰው ነኝ፣ ስሜት አለኝ። በቃ ከእግዚአብሔር ጋር all side problem ሲሆንብኝ ግራ ግብት ባለኝ ሰዓት ደረሳችሁልኝ፣ ደረስልኝ። እውነት ጌታ ነው የሚያውቀው። ከዛ በኋላ ውስጤ ሰላም ነው። በቃ አንተን ሳዳምጥ ርክት፣ አንተን ሳዳምጥ ውላለሁ፣ አንተን ሳዳምጥ በቃ አሁን ሰላም ነኝ። አሁንም ጸልዩልኝ፣ በጣም ጸልዩልኝ፣ በጣም በተለይ ልጆቼ፣ በተለይ ባለቤቴ። እሱም ባለቤቴም ጌታን የሚወድ ሰው ነው። ያው በአጋጣሚ ኢትዮጵያ ደብረ ዘይት ዱከም የሚባል ከተማ ነው የምኖረው። ደብረ ዘይት ዱከም የሚባል ኢትዮጵያ።
ምንድን ነው የምትሰሪው?
እኔ መንግስት ሰራተኛ ነኝ። ሰራተኛና ማህበራዊ ጉዳይ፣ ሰራተኛና ማህበራዊ ጉዳይ ላይ ነው የምሰራው።
እጅሽን ልብሽ ላይ አድርጊ።
እሺ፣ ያው አደረኩ።
ጌታ ሆይ በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን፣ መንፈስ ቅዱስ። ይኸውልሽ ሚሚ፣ ሚሚ፣ ሚሚ ይሰማሻል?
ወይ።
ይሰማሻል?
አዎ ይሰማኛል። አዎ ይሰማኛል።
ስታለቅሺ ጌታን አስቢው እሺ። ችግርሽን
እሺ።
ጌታን እያሰብሽው አልቅሽ፣ ችግሩን አይደለም። እሺ ይበቃሻል። ችግር አይቶ ማልቀስ ይበቃል። ጌታን እያሰብሽ ኢየሱስ። ብዙ ዘመን አለቀሽ አይደለ? ችግርሽን እያየሽ አይደለ? አሁን አይኖችሽ በኢየሱስ ስም ለጌታ ውበት የተከፈቱ ይሁን። በጌታ በኢየሱስ ስም ስልጣን ጌታ ለምና አንተን ለማየት አቅምህን፣ ብርታትህን፣ ኃይልህን ለማየት አይኖቿ ይከፈቱ ጌታ ሆይ በጌታ በኢየሱስ ስምና ስልጣን።
አሜን። አሜን አሜን።
ጌታ ሆይ እለምንሃለሁ። ጌታ ሆይ እለምንሃለሁ። በኢየሱስ ስም አይኖቿ ይከፈቱ ጌታ ሆይ በናዝሬቱ ጌታ በኢየሱስ ስም ስልጣን፣ በናዝሬቱ ጌታ በኢየሱስ ስም ስልጣን ጌታ ሆይ ልቧን ባንተ ደስታ እንድትይዘው፣ በዙሪያዋ ያለውን ነገር ሁሉ ጌታ ሆይ በነፋስ እንደሚጠረግ ጥብቅ የተበተነ ይሁን በኢየሱስ ስም፣ የተበተነ ይሁን በኢየሱስ ስም ስልጣን።
አሜን። አሜን አባ።
በኢየሱስ ስም ስልጣን ይበተን ጌታ ሆይ እንለምናለን። ጌታ ሆይ እባክህ እንድትፈታት፣ ባሏን እንድትፈታ፣ ልጆቿን እንድትፈታ ጌታ እርግማን እንዲሰበር በጌታ በኢየሱስ ስም እንጸልያለን። እዚህ ካሉት ቅዱሳን ጋር እንጸልያለን። ጌታ ሆይ ፈጽሞውኑ ሰንሰለት የተበጣጠሰ ይሁን በናዝሬቱ ጌታ በኢየሱስ ስም፣ በናዝሬቱ ጌታ በኢየሱስ ስም፣ በናዝሬቱ ጌታ በኢየሱስ ስም ነፃ ትውጣ አሁን። አባ አባ ጸልያለሁ በጌታ በኢየሱስ ስም ስልጣን። የእስራኤል ቅዱስ ጌታ እግዚአብሔር ሆይ በኢየሱስ ስም ከገባችበት ጨለማ በኢየሱስ ስም ነፃ ትውጣ። In the holy name of Jesus፣ በተቀደሰው ጌታ በኢየሱስ ስም ጸለይን። አሜን። ሃሌሉያ ሃሌሉያ ሃሌሉያ። አለሽ እህቴ? ሚሚ አለሽ? Okay። ጌታ ይመስገን። ሰብለ ሰላም ላንቺ ይሁን።
አለው ፓስተርዬ።
እሺ፣ የት ሄድሽ? ምን ሆንሽ?
ጠፍቶ ነው አለ፣ ኔትወርክ ጠፍቶ ነው።
እሺ፣ ተባረኪ።
አሜን።
ማን ነው ተረኛ?
ፓስተር እንዴት አመሸ?
ሰላም ነው ሰብለ።
እኔ ጌታ ይመስገን በጣም ደህና ነው።
ጌታ ይመስገን።
አሜን። ጌታ ኢየሱስ ይባረከ እና ቴሌግራም ላይ ያገለግላለሁ።
Okay።
መልእክት አስቀምጬልሃለሁ። በእርግጥም ቴሌግራም ላይ እና እንድትሰማው ፈልጋለሁ።
እሺ።
ሌላው thank you ልልህ ነው የመጣሁት። እዛ ቴሌግራም ላይ አገልግሎት ከጀመርኩኝ በኋላ ብዙ እህቶች ብዙ ነገሮችን አትርፌያለሁ። ኢትዮጵያ ሄጄ ያለው ከነ ቤዚ ጋርም ተገናኝቼ ምናምን የእንትን ፕሮግራም ቀን ነበርኩኝና ስለዛ ጌታ ይባረክ። እንደነዚህ አይነት እህቶች ይሄንን ህብረት ሰጥቶኛል። እና ደግሞ ፓስተር እኔ ትረካ እሰራለሁ እና ሌላ ቦታ ሳቀርብ ለምንድን ነው ፓስተር ጋር ማታቀርቢው? ኮኪ ራሱ ፓስተር ጋር ማቅረብ አለብሽ ቤዚ ራሱ ትላለች እና የሆነ ቀን ማቅረብ ፈልጋለሁ። ትረካ Bible እሰራለሁ እና ፓስተር thank you። እዛ ብዙ ሰዎችን ነፃ እየወጡ ብዙ ሰዎችን እና ለዛ ሁሉ ሰው ምክንያት ፈውስ ስላደረገ እግዚአብሔር ስላንተ ጌታን እባርከዋለሁ። ጸጋ ያብዛልህ። አምነህን እንደዚህ አይነት ቦታ ስላስቀመጥከን thank you, thank you በጣም። እና ቤተክርስቲያን ሆኖ ማየት እናፍቃለሁ። ይሄንን ዝም ብሎ ህብረት ብቻ ሆኖ ሳይሆን ቤተክርስቲያን ሆኖ ይሄ ነገር እኮ በዚህ ነው የተመሰረተው የሚባልበት እንደሚሆን አምናለሁኝ። በጣም የሚገራርሙ እናቶች ኢትዮጵያ ላይ ያገኘኋቸው እነ ቤዚ እነ ማዘር ሁሉም በጣም ይወዱሃል። በአካል የነካንህ እስኪመስለን ድረስ። እና thank you ፓስተር የማዕረ፣ ጌታ ኢየሱስ ይባርክህ፣ ጸጋ ያብዛልህ፣ ምድር ትቀበልህ፣ ትውልድ ይቀበልህ፣ የሚሰማ ሁሉ ይውደድህ።
አሜን።
የምትናገረው ሁሉ ጣዕም ይሁን፣ በገባህበት ሁሉ እንደ ጨው ጣዕም ስጥ። በሄድክበት ሁሉ እግዚአብሔር ሞገስ ይስጥህ።
አሜን።
ስትወጣ ስትገባ በወጣህበት እግዚአብሔር ረዳው ተብሎ ስላንተ ይወራ። ነገሮች ሁሉ ተባረክ። ልክ ማርያም ድንጋዩ ተንከባሎ እንደጠበቃት የትኛውም እዚህ አንተ ለሰው ነፃ ስታወጣ በልብህ የከበደ ነገር ድንጋይ የሆነ ነገር ይንከባለል በኢየሱስ።
አሜን አሜን።
እኛም እያገለገልን ፍሬህን ለማየት ያብቃ።
አሜን።
አድገን ይሄው እግዚአብሔር ረዳን ብለን ፍሬህን ለማየት ያብቃ። እግዚአብሔር እወድሃለሁ በጣም thank you። ጸጋ ሁሉ ይብዛልህ።
አሜን።
ይሄን ልልህ ነው። ተባረክ።
አሜን። ሰብልዬ ክብር ለኢየሱስ ይሁን። ሰይ ክብር ለኢየሱስ ይሁን። Moderator ኦች አላችሁ? እዚህ ናችሁ። ጌታ ክብሩን ይውሰድ። ክብር ሁሉ ለኢየሱስ ይሁን። አሜን። ጌታ በመካከላችን መልካም እያደረገልን ያለውና እዚህ ጋር ያሉትን አስተናግጄ I think ትምህርቶቹን በቶሎ ቶሎ መጀመር አለብን አይደል? ኢትዮጵያ ያሉ ሰዎች እየተጎዱ ነው ያሉት። የእግዚአብሔርን ቃል መጨረሻ ላይ እያደረግን እንትን እያልን ያለ ነው እና የምትስማሙ አንዳንድ ቁጥር አሳዩኝ። ትምህርቱ በጊዜ መጀመር አለበት ምትል። Okay፣ እሺ፣ ማዚ ያንቺም እሺ፣ awesome። ኧረ ይበቃል። እሺ፣ መድኃኔዓለም የድንግል ልጅ ኧረ በቃ በቃ። እሺ okay። Yeah ምንድነው የምናደርገው? ጌታ ቢረዳን የምስክርነቱን ቀን እንከፋፍለዋለን ወይ በሰዓት እናደርግና ጌታ ይረዳናል። እንደዛ I think በጣም ብዙ ሰዎች በተለይ ኢትዮጵያ ያሉ ሰዎች በጣም በትምህርት ላይ እየተጎዱ ነው ያሉት እና ትምህርቱን እሱን እንትን እናደርጋለን። ግን በጣም appreciate የማደርገው ምንድነው ብትችሉ I know ሰራዊትዬ፣ I know, I know ኢትዮጵያ ያሉ በጣም ነው የሚጎዱት እና ቢዚ እያለች ነበረ፣ እንደዛ እያለች ነበረ። በጣም እዛ ተጎዳን እያሉ I know, I know, I'm so sorry። በእውነት I'm sorry፣ በእውነት በእውነት I'm sorry። ክብር ለኢየሱስ ይሁን። እሺ ወደ እግዚአብሔር ቃል እንሄዳለን።
የእግዚአብሔር ቃል እንድንሄድ ከፈለጋችሁ ደግሞ ሁለት ነገር አድርጉ። አንደኛ በጣም share አድርጉ በምትችሉት መጠን ሰዎች መጥተው እንዲማሩ። ሁለተኛ ነገር ደግሞ tap tap አድርጉ፣ copy link አድርጉ። ሌላው ትምህርቶቹ ግን እንዳያመልጣችሁ ከፈለጋችሁ ዩቱቦች ላይ አሁን የትላንትናው ትምህርት ጌታን የዓለም ሁሉ ሕዝብ ቢሰማው ደስ ይለኛል። ትላንት የተፈጠረው ልንገራችሁ። የሰው ልጅ IQ አለው። Okay፣ የማሰብ ችሎታ እግዚአብሔር የሰጠው አቅም አለ ውስጣችን። ትላንትና ከማስበው አእምሮዬ ከሚቆጣጠረው በላይ የእግዚአብሔር እጅ ላይ ነበር እና የእግዚአብሔር ቃል በተለይ ስለ እግዚአብሔር ስንናገር ሰማይና ምድር ከመፈጠሩ በፊት ነበረ ብለን እሱን ስናወራ አእምሮዬ መቆጣጠር የሆነ ጧ ምትል መሰለኝ፣ በቃ ጧ ሚል ማለት ነው። እና በጣም የሚያሳዝን ነገር ልንገራችሁ። ስለ እግዚአብሔር ትልቅነት፣ ስለ ልዑል እግዚአብሔር እንደዛ እያወራን እዚህ ውስጥ ግን በሌላ ጆሮዬ ደግሞ ምን ሰማለው? አንዳንዴ እያስተማራችሁ ጌታ ጆሮአችሁን ይከፍተዋል። Sense ታደርጋላችሁ የጉባኤውን እንቅስቃሴ። እና ጉባኤ ውስጥ ምን ነበረ የምሰማው? ይህን ያህል ትልቅ ከሆነ ለምንድን ነው እግዚአብሔር ይሄንን ያላደረገልን የሚል ድምፅ እሰማለሁ። ያ ደግሞ immediately በ spirit የረበሸው ማለት ነው። የእግዚአብሔር ትልቅነት የእናንተን ቀዳዳ በመሙላት አይለካም። Okay, so ሁልጊዜ የእግዚአብሔር ትልቅነት ሲወራ ስለሱ ማንነት እንጂ የእኛን ክፍተት ለመሙላት አይደለም፣ ጤና አይደለም እሱ። እና ከዛ ከነበርኩበት የእግዚአብሔር ቃል ብርሃን እንዲህ ውርድ ነው ያልኩት። I say wow ነው ያልኩት። ምን አይነት አሳፋሪ ነገር ነው! እንዴት እግዚአብሔር ትልቅ ነው የኔን ቤት ኪራይ ይክፈልልኝ ይባላል? እግዚአብሔር ትልቅ ነው ስሙ የተባረከ ይሁን ነው የሚባለው። So እግዚአብሔር የእሱ ትልቅነቱ በእናንተ ፍላጎት አይለካም። ያለበለዚያ እኮ ከ atheist ኦች አልተለያየንም፣ ወይም ደግሞ በዓለም ላይ ካሉ እግዚአብሔርን ከማያውቁ ሰዎች አልተለየንም። ምንድን ነው የሚሉት? እግዚአብሔር ትልቅ ከሆነ ያሳየን ነው የሚሉት። እኛም the same mindset ነው ያለን። ለእኛ ከነዛ ጠቢባን ተሰውሮ ለእኛ ሕፃናት የተገለጠው በእግዚአብሔር ማንነት enjoy እንድናደርግ እንጂ እንድንሳደብ እንድናላግጥ አይደለም። ይሄ መሳደብ ነው፣ ማመንዘር ነው፣ መሴሰን ነው። ቅዱሳን፣ ይሄ spiritual adultery ይባላል። የእግዚአብሔርን ሉዓላዊነት በመንግስት ሁሉ ላይ ገብቶ የሚሰራውን ትልቅ የሆነውን እግዚአብሔርን ከፍላጎት አንጻር ከጉድለት አንጻር የሚታይ ከሆነ ከባድ ስድብ ነው። ቅዱሳን፣ ይህ ስድብ ነው። የእግዚአብሔር ትልቅነት በበራላችሁ መጠን አምልኳችሁና እሱ መፍራታችሁ መጨመርን ያለበት። አሜን። መጨመርን ያለበት አምልኳችሁ መጨመር wow ነው ማለት ያለባችሁ። ትልቅ እንደዚህ ሆነ ይሄን ካላረግ purpose አለ ማለት ነው ማለት አለብን። ራሳችንን እንደውም ይሄ ከእግዚአብሔር ያልሆነ እውቀት የተሞላብንን ነገር ማጠብ አለብን። No, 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 there's something is not right ማለት አለብን። እዚህ ስለ ጸሎት ስንማር ትናንትና አንድ በጣም እንዲቀድሰን የፈለግነው ቃል ነበረ። በጣም እንዲቀድሰን እንዲያጥበን። እሱ ምንድነው ታውቃላችሁ? ሳንጠይቀው የሚያስፈልገንን ያውቃል የሚለው ቃል አእምሯችንን ሊያጥበው ይገባል። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ይሄ ቃል freedom ይሰጠናል። በቃ ሳልጠይቀው የሚያስፈልገኝን ነገር ያውቃል። ሃሌሉያ ሃሌሉያ። ሳልጠይቀው የሚያስፈልገኝን ነገር ያውቃል እግዚአብሔር። ይሄ he will give us a freedom። ታንኳ ላይ እንድንተኛ ያደርገናል ማዕበሉ እያለ። ትላንት ከዚህ ወጥቼ እዚህ አንድ ነገር እየርኳቸው ነበረ ለ family። በጣም ትልቅ ጥያቄ አለኝ እግዚአብሔር እንዲመልስልኝ የምፈልገው። ስሙኝማ፣ እንዲመልስልኝ የምፈልገውን ነገር ግን አልሰድበውም። ያሳፍረኛል የምጠይቀው ጥያቄ። እንደውም በጣም ትልቅነቱ መንፈሴ ላይ ስለበራ ጥያቄዎቼ ይሰቀጥጡኛል። ለእኔ እኮ important ናቸው፣ እመኑኝ። እና ወደ እሱ እንድመጣ አድርጎኛል። ጌታ ሆይ ፍቃድህ ቢሆን፣ የልብ ፍቃድ ቢሆን፣ የልብ መሻት ቢሆን ጌታ ሆይ አድርግልኝ ብዬ እንድለምኑ አድርግ እንድፈራ አደረገኝ። በጣም የሚያስፈልገኝን ነገር ላይ እንድፈራው ጌታ ሆይ I need this፣ ጌታ ይሄ ነገር በጣም ያስፈልገኛል ግን እለዋለሁ ጌታን ታውቃለህ አንተ። ስለዚህ ምን እንደምፈልግ ታውቃላችሁ? የምልጃ መንፈስ እንዲሰጠኝ ይፈልጋል። ጌታ በውስጤ አክብደው እንዳለቅስ በፊት እንድጸልይ የለቅሶ መንፈስ ስጠኝ። መታገል አልፈልግም። እግዚአብሔር እንደማያ አድርጌ ፊቱ አልቀርም። ትላንት ማታ is awesome። ሂዱና ገብታችሁ እዩት። የትላንትናውን መልእክት በጣም እዩት። እዚህ ጋር ያሉትን ሰዎች ላስተናግድና ቀጥታ ወደ እግዚአብሔር ቃል እንሄዳለን። Is that okay? Awesome። እሺ ማርሻ።
አቤት አልዬ፣ ይሰማል?
አዎ።
ሰላም ለእናንተ ይሁን።
ሰላምሽ ይብዛ።
በኢየሱስ ስም ከየት እንደምጀምር አላውቅም። እኔ ኧረ አልዬ በቃ በጌታ እያልኩኝ ነው። አሁን ራሱ ልል ያሰብኩትን ነው እያወራ ያለው በጌታ በኢየሱስ ስም።
አሜን። እሺ።
ኡፍ አልዬ ጌታን እንድወደው አደረግከኝ፣ እንድሸነፍለት አደረግከኝ። እውነት እኔ እንደዚህ አይነት ልብ የለኝም። እንደዚህ አይነት ሰው አይደለሁም። አሁን ተሸነፍኩ።
ኢየሱስ ጌታ ነው።
ጌታ አሸነፈኝ። ወደድኩት። የእውነት ቃላት የለኝም። ምን እንደምለው ኢየሱስ ባልኩ ቁጥር ሰውነቴ ይንቀጠቀጥብኛል። ኢየሱስ ትልቅ ነው። ወይኔ ጌታ ኢየሱስ። አልዬ ባለፈው ብዙ ጥያቄዎች የዓመታት ጥያቄዎች ነበሩኝ ለጌታ ያስቀመጥኩት ብዙ ጥያቄዎች። ከዛ እነኛን ጥያቄዎች በሙሉ ጠቅልዬ ቆሻሻ መጣያ ውስጥ አልኩት የእውነት። ከዛ ምን ወደ ልቤ መጣ፣ ጌታ ሆይ እንዴ ገበታ ቀርቦ ሰው እንዴት ቡና ቁርስ ይመኛል? ጥያቄዎቼ ሁሉ ቡና ቁርስ ሆኑብኝ። የእውነት የምለምናቸው ልመናዬ ሁሉ ቡና ቁርስ ሆነብኝ። ገበታ ቀርቦ ዋና የጥያቄው መልስ ኢየሱስ እያለ እኔ ትንሿን እየተመኘው ጌታ ሆይ ለምን እያልኩ፣ ጌታ ግን ገበታው ቀረበልኝ። የእውነት ራሱ መጣልኝ። እንዴት ብዬ እንደምነግራቸው አላውቅም። የእውነት በቃ ዛልኩኝ። ልቤ ማንነቴ ሁሉ ዛለብኝ። ኢየሱስ ስል ገና ሰውነቴ ህይወት ያቅት ምን ብዬ ልናገር? ጌታ ወደድኩት፣ በቃ ወደድኩት። የእውነት ማን ይረዳል? ግን ሰው አያውቅም ይሄንን። እኔ ውስጤ ይቃጠላል፣ ውስጤ ያብዳል። እኔ እዚህ ቤት ብዙ ነገር ነው የሆነልኝ። የእውነት ብዙ ነገር ተቀይሯል። ብዙ እንደዚህ አይደለሁም፣ እኔ አይደለሁም። ጌታ ቀየረኝ፣ ሰራኝ እንደገና። አድሰኝ አይደለም የምለው ጌታን ነበረ፣ ስራኝ ነው የምለው። እውነት ሰራኝ። እኔ ብዙ ምስክርነት አለኝ፣ ብዙ ታሪክ አለኝ። ግን በቃ ዛሬ አዲስ ፍጥረት ሆንኩኝ፣ እንደገና ተወለድኩኝ። ወለደኝ ጌታ እንደገና። አልዬ በጣም ነው የምወድ። እውነት የምለው ነገር የለኝም። በቃ።
ክብር ለኢየሱስ፣ ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን።
ኢየሱስ ተባረኩልኝ። እውነት ወዳችኋለሁ፣ ወዳችኋለሁ። እውነት ኢየሱስን አየሁ ባልዬ፣ ኢየሱስን ራሱን አየሁብህ፣ ራሱን አየሁት። ብዙ ራእዮች ያለው ለጸሎት ስንበረከክ ብዙ ነገር አያለው። ተቀየርኩኝ በቃ አልዬ ተባረኩልኝ፣ ተባረኩልኝ። እውነት የምለው የለኝም በቃ።
ክብር ለኢየሱስ ይሁን። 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 ክብር ለኢየሱስ ይሁን።
ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ብቻ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። ክብር ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ቅዱሳን ጻፉ እስኪ ክብር ለኢየሱስ ይሁን በሉ። ክብር ሁሉ ለኢየሱስ ብቻ ይሁን። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። አባት ሆይ ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ጌታ ተመስገን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር ይመስገን። ጌታ ክብሩን ይውሰድ። በዚህ ስላለው ስላፈሰሰው ፍቅር እንድንዋደድ ስላደረገን ክብር ሁሉ ለኢየሱስ ይሁን። ጌታ ክብሩን ይውሰድ። ጌታ ክብሩን ይውሰድ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። አሜን፣ አሜን፣ አሜን። ምህረት ክብር ሁሉ ለኢየሱስ ይሁን።
ሰላም ላንተ ይሁን።
ጌታ ይመስገን። እሺ ምህረት ትናገርና መክሊት ትቀጥያለሽ። እዛ በኢየሱስ ነው።
እሺ።
ሰላም ለእናንተ ይሁን ፓስተርዬ፣ ሁላችሁንም
ሰላም ይብዛ። ጌታ ይመስገን።
ጌታ ይባረክ። ሁሉ መልካም፣ ሁሉ ሰላም።
ክብር ሁሉ ለኢየሱስ ይሁን።
እግዚአብሔር አሜን፣ አሜን፣ አሜን።
አሜን፣
ፓስተር እግዚአብሔር ለትውልድ ያስነሳ ኃያል ወንድማችን ስላንተ ጌታን እናከብራለን።
ክብር ለኢየሱስ። ክብር ለኢየሱስ ይሁን።
ስላንተ ሁሌም ጌታን እናከብራለን።
አሜን።
እኔ ምህረት የበዛልኝ ምህረት የተደረገልኝ
አሜን።
በበጉ ደም የተዋጀው እድል ተሰጥቶኝ ዛሬ የእግዚአብሔር የክብሩ ዕቃ የሆንኩኝ እግዚአብሔር በአንተ አገልግሎት ብዙ ነገር ባርኮኛል።
እሰይ እሰይ አሜን። አሜን፣ አሜን።
ብዙ ነገር አድርጎልኛል።
ክብር ለኢየሱስ።
የዘራህብኝ ቃልም ፍሬ አፍርቶ በአጭር ጊዜ ውስጥ አካል ለብሶ በእግዚአብሔር ቃል ታጥቄ እንደ ሌላ ሰው የሚያደርግ ፍጹም የእግዚአብሔር የክርስቶስ መንፈስ ከኔ ታሪኬን ለውጦ ልክ ቃል እንዳወጣህብኝ በስራ ባርኮኝ ሁሉን ፍሬውን አይቻለሁ።
አሜን አሜን
እኔ ሁሌም ስለ አንተ አገልግሎት ስለ ወንድም እህቶቼ ጌታን አከብራለሁ። ፓስተርዬ እውነት ቃላት የለኝም። እኔ በጣም ከልብህ ጌታ ተናግሮ የጸለይክልኝ ጸሎት አለ። እግዚአብሔር ከዛ ዋሻ አውጥቶ የክብሩ ዕቃ አድርጎኛል። መሻቴን ጠይቄው ፍሬው ታይቷል።
አሜን አሜን።
በስራ ባርኮኝ በሚገርም ማለት ቃላት በማይገልጸው እኔ የዛሬ 5 ወር አንተ ቤት ገብቼ ባለቤቴንም ጠርታሃት ስለ ጌታ አንተ በምታሳየው ነገር ነው እሷ ወደ ጌታ የምትመጣው ብለህ ታስታውሰኛለህ። በእርግጥ ብዙ ሰው አንተ ቤት ስለሚገባ ባለቤቴንም ተናግራት ነበረ እና እኔ ደስ ይለኛል።
I know, I know።
ቪዲዮንም ከፍቼ አጭር ደቂቃ ብታየኝ
እሺ፣ ደስ ይለኛል። እስቲ እንዴ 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 የመርካቶ።
አዎ የመርካቶ ፓስተርዬ ጌታ ይባረክ፣ ጌታ ይባረክ። እኔ ሁሌም ከስር ሆኜ ትምህርቶችን እከታተላለሁ። እግዚአብሔር በብዙ ነገር ለውጦኝ ከዛ ምድረ በዳ ከዛ ቆሻሻ ነገር አውጥቶ ወደ ቤቱ መልሶኝ ሰይጣን ደፋፍኖ ያስቀመጠኝን አሳስሮ ያስቀመጠኝን ከየት እንደመጣም አላቅም። እግዚአብሔር ወደ ድሮ ስራዬ መልሶኝ በሚገርም በስሬ አሁን አምስት ሰራተኛ በስሬ ይተዳደራል። ወደ ሙያ ስራዬ ብረታ ብረት ከፍቼ ማን እንደከፈተልኝም ማን ስራውን እንደሰጠኝም አላቅም።
ኢየሱስ
አንድ ቀን record አድርጌ ወርክሾፔን፣ አዎ እሱ ነው እኮ ማለት ሰዎች የሚታይ ነገር አይደለም የሚቆጥሩት። ያ አይደለም ለኔ በገንዘብ የሚታየው ነገር አይደለም። ክርስቶስ በእኔ ላይ እየታየ ነው። እንዴት ሆነ ይሄ ልጅ እንዴት ሆነ መነጋገሪያ ነው። እኔ በአንተ ትምህርት ብዙዎች ምንድን ነው እንዴት ሊመጣ ቻለ ይሄ ነገር እንዴት ሆነ ማለት ወንድሞችን ልከስ አይደለም፣ ነግሬያለሁ። ከዚህ በፊትም የደከምኩበትን ምክንያት በሰዎች ምክንያት አይደለም፣ በራሴ ምክንያት ነው የደከምኩት። የእግዚአብሔር ጊዜ ደርሶ ደግሞ እግዚአብሔር ወደ ራሱ በረት መልሶኛል፣ በስራ ባርኮኛል። እኔን እንደ ምልክት እየተጠቀመ ነው ጌታ፣ እንደ ምልክት ሁሌም በምንበረከክበት ሰዓት ስለ አንተ፣ ስለ ወንድሜ፣ አንተ ቤት መጥቶ ልባቸው ስለሚያርፍ፣ አንተን መገልገያ ድልድይ ስላደረገው ኢየሱስ ሁሌም ክብሩን እሰጣለሁ። አሁንም ክብሩን ጠቅልሎ ኢየሱስ አለች። ባለቤቴም ወደ ውጪ ነው ወጥታ ያለችው።
አዎ፣ እንዴት
አለች? አሁን እንደገባው እንትን፣ አዎ፣ ልጆችን take care እያደረገች ነው ለነገ ትምህርት። እኔም አሁን ነው ከስራ ገብቼ ተጣጥቤ ወርክሾፔንም እዛው ቤቴ ላይ ነው ስራ የጀመርኩት። እዚሁ ነው ስሰራ የምውለው። በጣም ሰፊ ስራ ወስጄ ነው እየሰራ ያለሁት።
ኢየሱስ።
ባለሙያ ሶስት ባለሙያ አለ፣ ረዳቶች ሶስት አሉኝ። በሚገርም ሁኔታ በዚህ አጭር ጊዜ ውስጥ በምታውቀው ታሪክ ውስጥ ይሄን ማን አደረገ?
ጌታ።
ኢየሱስ።
ሃሌሉያ።
ኢየሱስ።
አሜን።
ይሄን ያደረገልኝ ማን ነው? ኢየሱስ።
አሜን።
አሁንም እኔን እንደ ምልክት ሊጠቀም ሞገስ ሆኖኝ፣ በሰዎች ፊት ሞገስ ሆኖኝ፣ ትላንት በዛ በጫት መንደር የሚያውቁኝ፣ ትላንት ሲጋራ ሳጨስ የሚያውቁኝ፣ ትላንት ገራባ ይዤ ደረቴን ነፍቼ ሲሄድ የሚያውቁኝ ሰዎች ዛሬ ስራ የሚሰራው እሱ፣ ተፈላጊው እሱ፣ ኢየሱስ ኢየሱስ እንድሸት ዋስ ሆኖ ሞገስ ሆኖ በሰዎች ፊት መወደድን ሰጥቶኝ ክብርን ያላበሰኝ የናዝሬቱ ኢየሱስ የእንደገና አምላክ፣ ሁሌ ዘምራለሁ።
አሜን።
እንዲህ እሆናለሁ ብዬ አስቤ አላውቅም እያልኩ ሁሌ መዝሙሬ ይሄ ነው።
አሜን።
ከቶ በእኔ ጉልበት የሚቻል አይደለም፣ በሰው ጉልበት የሚቻል አይደለም።
አሜን።
ወንድም እህቶቼ፣ በአጠቃላይ ፓስተርዬ ሁሌም ስለ እኔ እግዚአብሔርን አክብርልኝ፣ እግዚአብሔርን አመስግንልኝ። ብዙ ነፍሳት ደግሞ በእኔ ያመልጣሉ።
ልጅህ እንዴት ነው?
በእኔ ብዙ የሚያመልጡ ነፍሳቶች አሉ። ልጆቼ በጣም በሚገርም ሁኔታ በሚገርም ሰላም ውስጥ ነው ያሉት ልጆቼ።
እሰይ።
የሚገርም ሰላም፣ ኢየሱስ ኢየሱስ ይሸታል ቤቴ። ሰላም ነው፣ እረፍት ነው።
ባለቤትህን እየታዘዝካት ነው፣ እየወደድካት ነው በጣም።
በሚገባ፣ ያ አይነገርም፣ በቃላት የሚገለጽ አይደለም።
አሜን አሜን።
ያቺ የመከርከኝ ምክር አለች። አሜን። ጌታን አክብሩልኝ።
አሜን።
የጸሎት ጉልበቴ እንዲበረታ ቃል አውጣብኝ ወንድሜ፣ ኑርልኝ።
አሜን። እንወድሃለን።
ኢየሱስ።
ተባረክ። ጌታን በታማኝነት ደግሞ እንደዚህ መተህ ስለመሰከርክ። ሌላው ደግሞ በጣም የሚገርማችሁ ነገር፣ የማረሳው ነገር፣ ጌታን ሲያገኝ ታማኝ ከመሆኑ የተነሳ የወደቀ ብር ይመልሳል። አይገርምም? ያገኘውን ብር መልሷል። አልረሳው። እና ጌታ ሲለውጣችሁ በእውነት ይለውጣችኋልና ስለ ወንድሜ ክብሩን ሁሉ ጌታ ይውሰድ። ሃሌሉያ። እሰይ መክሊትዬ።
ሀልዬ እንዴት ነህ? ሰላም ነው?
እግዚአብሔር ይመስገን።
በቃ ወደዚህ ስመጣ I'm so excited፣ እፈራለሁ። ልቤ ሁላ ነው የሚመታው። በጣም ነው የምወድህ። እግዚአብሔር የማይገፈፈውን ጸጋ ያልበስህ ድጋሚ ድጋሚ።
አሜን አሜን።
ዛሬ ልናገር የመጣሁት ምንድን ነው፣ ትላንትና እየጸለይክ እንዳለ ጸሎትክ ስለ እኔ ነበረ ስትጸልይ የነበረው፣ ስለ depression፣ እንደገና ደግሞ በጣም ብዙ ሰዓት ስለመተኛት ምናምን ነበር ስታወራ የነበረው። እና እኔ ባለቤቴ በጌታ አይደለም እና ባለቤቴ በጌታ ስላልሆነ ሰይጣን ይፈትነኛል በጣም፣ በቃ በብዙ ነገር ነው የሚፈትነኝ እና ብዙ ነገሮችን አልፋለሁ ከእግዚአብሔር ጋር፣ ጌታ ኢየሱስ ያሳልፈኛል። እና ትላንትና ስትጸልይ አብሬክ እየጸለይኩኝ ነበረ። በጣም በቃ የምሰራበት ስራ ቦታ ለአንተ የጸሎት ጊዜ በጣም የሚመች ነው። ጸጥ ያለ ቦታ ነኝ ያለሁት ምናምን ደስ ይላል። እና እየጸለይክ አብሬ ጸለይኩኝ። ጾም ጸሎቱን ተቀላቀልኩኝ። እጾማለሁ ብዬ ያው ስገባ ምራት አልበላሁኝም። ከዛ ሌሊት ላይ ምን ሆነ መሰለ፣ ወደ 10 ሰዓት፣ ከሌሊቱ 10 ሰዓት፣ ሳውዝ አፍሪካ ነው የምኖረው። አሁን 8 ሰዓት ነው እና ከሌሊቱ 10 ሰዓት ላይ ምን ሆነ መሰለ፣ በጣም depression ውስጥ ነኝ ያለሁትኝ። ብዙ ነገር አለ፣ ችግር አለብኝ ምናምን እና እንዳልኩ በጣም ብዙ ሰዓት እተኛለሁ። አንድ ቦታ ላይ ቁጭ ካልኩኝ አልነሳም። ሁለት ልጆች አሉኝ። ባለፈው መስክሬልህ ነበረ። በግድ መሰከራለሁ ብዬ ገባሁት ካስታወስከኝ። እና ሁለት ልጆች አሉኝ። በቃ አንድ ቦታ ቁጭ ካልኩኝ maybe 3 hour, 4 hour እቀመጣለሁ እና ምን እንደማስብ ምን እንደማደርግ አላውቅም። በጣም anger issue አለብኝ። ትንሿ ነገር በቃ like እንደ እብድ ነው የሚያደርገኝ ስናደድ ማለት ነው። እና ሌሊት ምን ሆነ መሰለክ፣ ከጸለይም በኋላ ሌሊቱ ሙሉ እየጸለይኩ ነበር እስከምተኛ ሰዓት ድረስ። ግን ሌሊት 10 ሰዓት አካባቢ ላይ ምን ሆነ መሰለ፣ like ከጭንቅላቴ ጀምሮ የሆነ እጅግ በጣም ደስ የሚል የሆነ ቅዝቅዝ የሚል ነገር፣ like ውሃ በጣም ሞቋችሁ በቀዝቃዛ ውሃ እንደምትታጠቡ አይነት ነገር፣ like ከጭንቅላቴ ጀምሮ ወደ ታች ልክ አንገቴ አካባቢ፣ ትከሻዬ አካባቢ ጋር ልክ መቀዝቀዝ ሲጀምረኝ ነቃሁኝ ከእንቅልፌ። ከዛ ነቃሁኝና ምን ሆነ መሰል፣ በቃ በጣም ደስ የሚል ስሜት ተሰማኝና ከዛ ወዲያውኑ እጅግ በጣም የሚያስጠላ ሽታ ልነግርህ አልችልም። እጅግ በጣም የሚያስጠላ ሽታ፣ በህይወቴ እንደዚህ አይነት ሽታ አይቼ አላውቅም። የሚያስጠላ በቃ። እና እንዳልኩህ ቶሎ ነው የምናደደው ብያለሁ። ይሄ አሁን ሽታው አሁን የሚያናድድ አይደለም፣ ግን በጣም ተናደድኩ ብታይ በቃ። እና ተነሳሁኝ። ከዛ ልጄም የሆነ ሰዓት ላይ ተነሳች፣ ለእሷ ውሃ ምናምን ሰጥቻት ተኛች ተመልሳ። እና በጣም ተናደድኩ። በቃ ለምን እንደዚህ ሆነ ብዬ ማለት ነው። I don't know፣ ያ ሽታ ምን እንደሆነ አላውቅም። በቃ ቤቱ እንዳለ ነበር። ለእኔ ብቻ ይሁን የሚሸተኝ፣ ጠዋት ባለቤቴንም ስጠይቀው no፣ እኔ ምንም አልሸተተኝም አለኝ እና እጅግ በጣም የሚያስጠላ ሽታ ይሸተኝ ነበር እና በዛ ተናድጄ የነበረኝን ያንን ደስ የሚለውን feeling ኤን አጠፋው። እና ምን ልልህ ፈልጌ ነው መሰለ፣ ትንሽ ሰይጣን የሚፈትነኝ በብዙ ነገር ይፈትነኛል። ግን ትንሽ አሁን ላይ የምፈተንበት በኢኮኖሚ ነገር እፈተናለሁኝ። ግን ያንንም I know እንደማልፈው፣ ጌታ ኢየሱስ እንደሚያሳልፈኝ አውቃለሁ። ግን ይሄ የጠላት አሰራር ነው። በዛ በጣም depression ውስጥ እገባለሁ። ለልጆች ያለኝን ነገር ምናምን ስለማስብ በቃ በዛ ነገር እንትን እላለሁ፣ እቸገራለሁኝ። ግን ጌታን በጣም ከሚፈልጉ ሰዎች፣ በጣም ከሚዋጉለት ሰዎች መሀል አንዷ ነኝ። ግን እንዳልኩ ይሄ depression ኑ ምናምን ነገር ስላለብኝ በቃ ልቤ ወደ እግዚአብሔር እንዳይሄድ ሆነ። መጸለይ እፈልጋለሁ፣ መጾም እፈልጋለሁ፣ ከእግዚአብሔር ጋር ማውራት እፈልጋለሁ። በቃ እግዚአብሔርን ልክ like አጠገቤ እንዳለ አይነት ሰው ሆኜ ማናገር እፈልጋለሁ። ግን ያለሁበት ነገር ትንሽ ስለሚከብድ በቃ አልቻልኩኝም እና አሁን ምን ልልህ ነው፣ በቃ ጸልይልኝ ማለት በስጋም በነፍስም እጅግ በጣም ደክሜያለሁ። በጣም እጅግ በጣም ነው የደከምኩት እና I know እግዚአብሔር እንደሚረዳኝ፣ ረድቶኝም ያውቃል። አልረሳውም ያንን ጊዜ፣ ግን ይሄኛውን ጊዜ ማለፍ አቃተኝ እና በቃ በተለይ ይሄ በቃ በጣም ብዙ ሰዓት ነው የምተኛው፣ በጣም ብዙ ሰዓት ነው የምቀመጠው። ስራ አልሰራም ቤት ውስጥ፣ ቤቱ ዝርክርክ ብሎ እያየሁት I don't know፣ ጭንቅላቴ ግን ሌላ ቦታ ነው ያለው። በቃ ምን እንደማስብ የሆነ ሰዓት ላይ ስነቃ ነው ወይም ደግሞ የስራ ሰዓት ሲደርስ ነው ንቅት ብዬ እንትን የምለው።
እሺ እንጸልይልሽ። ለጸሎት አልነበር ግን I wish ጌታ ሆይ ልመስክር ብላችሁ ገብታችሁ ባትናገሩ ደስ ይላል። እና የሆነውን ነገር ስትናገሩ እዚህ ጋር ለመጸለይ ልባችን ቢነሳ በራሱ ማለት ነው። አንደኛ እሱን recommend ላድርግ። ሁለተኛ የጸሎት ቤት አለ። እኛ አቅማችንን destroy ባታደርጉት ማለት እንትን ለእሷ አጸልይላታለሁ ግን እንትን ምንድን ነው የሚባለው ብታከብሩ ያለውን ነገር ማለት ነው። ለምንድን ነው 24 ሰዓት የጸሎት ቤት ክፍት ነው ያለው? 2 ዓመት ሆነው ሰው 24 ሰዓት የጸሎት ቤት ከጀመረ እየተጸለየ ያለማቋረጥ እዚህ ጋር መንፈስ ቅዱስ በሚያሳስበንና እዚህ ውስጥ ልንጸልይ እንችላለን፣ አሊያም በ mass እንጸልያለን። ግን to be honest የእኛንም ልብ ብትመለከቱ ለህዝቡ ያለውን አሁን እዚህ ጋር አስተያየት ልትሰጡኝ ትችላላችሁ፣ which is different way ማለት ነው። ግን ደከመን ሰለቸን ሳይባል 24/7 እኮ ነው የምላችሁ፣ 24 ሰዓት የጸሎት ቤት አለ። እና ጌታንም ማሳዘን ነው። ምክንያቱም the same God ነው የሚሰማን። እዚህ ጋር ስንጸልይ የሚሰማን እግዚአብሔር ጸሎት ቤትም ይሰማናል። ለዛ ነው አንዳንዶቻችሁ ጸልዩ ልስትሉ ማስወረዳችሁ። ምክንያቱም በ mass እንጸልያለን። እግዚአብሔር specifically ልባችንን ከመራው ደግሞ እንጸልያለን። በተረፈ ግን ለጸሎት ለጸሎት ይኸው እዚህ ጋር 24 ሰዓት የጸሎት ቤት አለ እና እዛ ገብታችሁ ይጸለይላችሁ ማለት ነው። ለእህቴ for sure ጸልያለሁ። ልጅ አላት፣ pain ኗ በጣም ይገባኛል እና ለዛ እንደዛ ብናደርግ ጥሩ። ተባረኩ። እሺ፣ ለእህታችን ከመጸለይ በፊት
አንድ ነገር ልንገር።
መክሊት፣ መክሊት፣ no.
ስህተት እንዳይሆንብኝ ብዬ ነው።
መክሊት፣ መክሊት፣ mute አድርጊ። Thank you, thank you። ሌላም ሰው የሚጸለይለት ካለ እዚህ ላይ ወጣ አንድ ላይ እንጸልይላችሁ። እሷ መክሊት mute አድርጋ እንትን እላለሁ። እሺ አስቴር።
አቤት አልዬ፣ ሰላም ለእናንተ ይሁን።
ሰላም እሺ ይብዛ።
እኔ ጸሎት አይደለም ምስክርነት ነው ያለኝ፣
እሺ።
ግን በኦሮምኛ ነው የማሰክረው።
ችግር የለም። እሺ።
ስለ ድምፄ በጣም ይቅርታ፣ ትንሽ ጉንፋን ይዞኝ ነው። እኔ ያለኝ ምስክርነት ባለፈው ከመጀመሪያ ብጀምር
አሳጠረሽ አስትዬ፣ ወደ እግዚአብሔር ቃል ስለምንሄድ በጣም አሳጠሪና ነገር።
እሺ፣ yeroo tsoomaa fi sagadaa sana maqaa Yesuusii kabajaa turre jechuudha. ስሜ የተፈራና የተቀደሰ jechaa turrenna yeroo sanaa kaasee laphee kiyya irratti waan addaatu na dhaga'amaa ture jechuudha. Arrabni kiyyallee maqaa Yesuus akka arge akka duriin dubbatu jechuudha. Iddoon itti waamu qabutti malee waamu ture. Yeroo waa'ee Yesuus yaadadhu baay'ee lapheen koo nanaa jechuudha. Dubbachuu hin danda'u. Baay'ee tokko nannaa. Innaa otuman akkasitti jiru ani biyya Arabaan jira. Yeroo mana walawwalus yeroo waan hunduma yoo hojjedhu waa'ee Yesuus bichaa yaada. Amma kana keessatti garuu lapheen koo keessaa inuma na rukuta jechuudha lapheen koo baay'ee. Miirri sun garuu baay'ee natti tola jechuudha yeroo lapheen koo na rukutu. Yeroo harka kiyya fa'ii nan dhaqee qaba jechuudha, baay'ee na rukutanna. Otuman akkasitti jiru guyyaa tokko edda irbaata gooftaa fudhanne, ani hin fudhanne yeroo sana tsoomsolootii irra hin turre waan ta'eefi misikirinnatii isaa fa'i dhagaatan ture, barumsa sanallee yuutuubii jalaa dhaggeeffataa tan ture. Isa booda guyyaa tokko atiin barsiistaa ture. Nuti gaafa samaayii gubbaarra deemnu obboleessa hangafaa waan achii qabnuu fi samaayiin keessummaa nutti hin ta'u jettee dubbatte tureenna. Jechi kun sammuu koo gararraa ta'e yaaduudhaaf natti ulfaate. Innaa nan juluunfadhe, kushiinaa keessa taa'eetan jira, soofaa wayirraa gadi ciiseetan jira, achumatti juluunfadheetanii sammuu koo gararraa ta'eera, naaf ibsi yaa Waaqayyoo, ani kana amanee fudhachuun barbaada. Inni namoota kanaaf gale anaafis naa galuu qaba. Ani ergan sitti amane waggaa dheeraa ture, garuu dhugaan kun sirriitti naaf galuu qaba. Si baruun qaba, jaalala kee baruun qaba. Bakka si jaallachuun qaba jedheetanii nan kadhadhee ture, jakkoo walirra buuse. Yeroon akkas jedhu ati baay'ee humnaan dubbachaa jirta jechuudha. Na bakka isa dhumaatiif yeroon jecha kana dubbadhu lapheen koo bakka lamatti na tarsa'e jechuudha. Lapheen kiyya bakkuma lamatti na tarsa'e. Isa booda hafuura baafachuun dadhabe. Hafuura baafachuun dadhabe. Gin sekendii 30 30 ture Yesuuseen waama jechuudha. Lama taaneet hojjenna, mucayyoon na biraa baay'ee giraa gabba'amte bitaatti galee takka shinti beetii seenti, sagalee kiyya jarri hin dhaga'u. Innaa nuti jala jirra waan ta'eef achi bakka sekendii 30 tureen Yesuusin jedhaan nan bu'aa. Lapheen kiyya baay'ee na tarsa'ee jira. Laphee kiyya harkaa nan qaba. Nan hammadha jechuudha. Soofaa hammadhee tan achuma irratti gadi jedhee Yesuus bichaa waama bakka innaa daqiiqaa 5 wayii ergan akkas ta'ee fiigeen kutaa kootti galee silkiis waan hundumayyuu achitti dhiisee yuutuubii jalaan dhaggeeffataa jira. Fiigee kutaa kootti galee tanii Nan kadhadhe jechuudha. እና የሆነ በቃ ሰማይ በቃ ሰማይ irraa si ol ilaaluudhaaf ሰማይ natti ulfaate jechuudha. Gadi natti siqe wanti ta'e, bakka duumessa natti fakkaata, gadi natti siqe bakka. እና akkasitti ta'uun kadhadhu dura lissaanalleen dubbadhu ture. Lissaana dheebu, lissaana baay'een qaba. በልሳን መጸለይ በጣም ነበር የምፈልገው። ከዛ በኋላ ልሳንን መናገር ጀመርኩ። በቃ ሁሉም ነገር በቃ እስከ ዛሬ ድረስ የኢየሱስን ስም ሲጠራ ልቤ ላይ የሆነ ስሜት አለ። በጣም ይደነግጠዋለሁ። በቃ እናቴን አላስብም፣ አባቴን አላስብም፣ ወዳቸዋለሁ። ግን አእምሮዬ፣ ልቤ፣ ሁለ ነገሬ የሚያስበው ኢየሱስ ብቻ ነው። በቃ ሁለ ነገሬ ኢየሱስ ብቻ ነው። Church ሲሄድ ሌላ ጊዜ በቃ ofii kiyya hiikee nan waaqeffadhu yoon jedhe namoota bukkee kiyya jiran laalee nan sodaadha. Amma garuu yeroon church deemu yoon barbaade bakka akkam barbaadettan ofii kee tan waaqeffadha jechuudha. Yuutuubii jalaa si'a tokko tokko waaqeffannaa warra adii ilaalee tan maal ta'a, nuti Itoophiyaanonni sitoo akka isaaniitti waaqeffanne, ofii neetoo waaqayyoodhaaf of kennine akkasitti waaqeffanne jedhee nan hawwanna. Akka isaaniittaan ofii kee waaqeffachuun jalqabe jechuudha. Yeroon church deemullee nama sodaachuu dhiise. Innaa anaaf kan naa ta'e kanadha. Walumaa qabatti mana kana dhufuun koo Iyesuusin akkam baay'ee jaaladhu, Iyesuusin akkam baay'ee kabaju. Jaalalli Yesuus isan kaleessa eddan gooftaa fudhadhe, daa'imummaa kootti waggaa 13 eddan gooftaa fudhadhe. Jaalalli Yesuus waggaa 13 keessatti hin arganne garuu bara kana keessan argadhe jechuudha. Innaa galanni Waaqayyoodhaaf haa ta'u, dhuga baatiin an qabu kanadha. Har'allee isoo na dhukkubu, isa dhukkuba koo osoo hin taane gin jaalala Yesuus tutuman hojjedhu osuman ciisu siq siq godheen na boochisa, bakka nan bo'a zimmi jedhee, በቃ አንተ እኮ ፍቅር ነህ፣ አንተ እኮ ውድ ነህ ያልኩ ዝም ብዬ አለቅሳለሁ። በቃ ውዴ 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 ያልኩ ዝም ብዬ አለቅሳለሁ። እና ኢየሱስ የሁላችሁ ውድ እንደሆነ ገባኝና ክብር ለእግዚአብሔር ይሁን። የኔ ምስክርነት ይሄ ነው። ተባረኩልኝ። ግን የ4 ሰዓት ጸሎት ላይ መግባት ፈልጋለሁ። ብታስገቡኝ ደስ ይለኛል።
ተርጉምላችሁ ትንሽ so የገባኝን ሰብሰብ አድርጌ ልመስክርላችሁ። So ለረጅም ጊዜ በጌታ ነበርኩኝ እና በጣም ጌታ ቤት ረጅም ጊዜ አሳልፌያለሁ። ምኖረው አረብ ሀገር ነውና እዚህ ሲጸለይ ጌታን መውደድ ሲባል ጌታ እኔ ረጅም ጊዜ በቤትህ አለው፣ እንዴት አድርጌ ነው እኔ እንደነሱ ማልወድህ? በቃ መነካት ፈልጋለሁ ጌታው ብዬ ጸልይ ነበርና የጌታ እራት በሚወሰድበት ጊዜ ጾሜ ስላልነበረ መውሰድ አልፈለግኩም ነበር የጌታን እራት። ነገር ግን ተንበርክኬ አልጋ ላይ በተለይ በተለይ እኛ ሰማይ ስንሄድ እንግዳ አንሆንም ብለህ ስትናገር አለች። እዛ እኛን የወከለ የእኛ ሰው በሰማይ አለ፣ ኢየሱስ ሰው ሆኖ አለ፣ ስንሄድ እንግዳ አንሆንም የሚለውን ቃል ስትናገር በጣም ልቤን ትርትር አድርጎ ገባና ለ30 ደቂቃ ማልቀስ ጀመርኩ አለች። አልጋ ላይ ሆኜ ለ30 ደቂቃ ያለማቋረጥ እና በጣም እያለቀስኩ እያለቀስኩ ስጸልይ በመንፈስ ቅዱስ ተሞላው፣ በልሳን መጸለይ ጀመርኩ፣ ነፃ ወጣው። ይሄንን ጸሎት ላይ እያለን እኛ እዚህ ጸሎት ላይ ነበርን፣ የጌታ እራት የተወሰደበት ቀን ላይ ነው እያለች አለችው እና አልወሰድኩም፣ ግን ጌታ ልወድህ እፈልጋለሁ ብዬ አልኩት። ስለዚህ ጌታ ነፃ ወጣኝ። በመንፈስ ቅዱስ ተሞልቼ በልሳን ተናገርኩኝ። እግዚአብሔር ነካኝ። አሁን ኢየሱስ ሲባል ልቤ ለሁለት ይሰነጠቃል። በጣም ወደድኩት ጌታን ነው የምትለው እህታችን። አልተሳሳትኩም አይደል አስትዬ?
አዎ አልዬ፣ አልተሳሳትክም።
ክብር ሁሉ ለኢየሱስ ይሁን እና ጌታ አሁን ስትጸልይ ደስ ይልሻል?
አዎ፣ በጣም ነው ደስ የምልኝ። በቃ አእምሮ ሁሉ በቃ ስለ ኢየሱስ ብቻ ነው የሚያስበው። ምንም አላስብም። ደግሞ ደስ ይለኛል። በቃ እውነት ኢየሱስ ይሄን ያህል ነው ያልኩ እኔ በራሴ ብቻዬን አወራለሁ አወራለሁ። በቃ ብቻ የሄድኩ ስለሱ ብቻ ነው።
ስንት ዓመት ነበርሽ? 13 ዓመት ነው ያልሽ?
እኔ በቃ ከዛ በላይ ይሆናል። 2002 ነው እንደ ኢትዮጵያ አቆጣጠር ጌታን እየተቀበልን ከዛ በላይ ነው።
ጌታ ክብሩ
ግን ወደ ጌታ ቀርባለሁ ፈልገዋለሁ፣ ግን እንደዚህ አይነት ክብር አይቼ አላውቅም በፍጹም።
ክብር ሁሉ ለኢየሱስ ይሁን።
እና ወዳቸዋለሁ። ተባረኩልኝ።
አሜን። ተባረኪልኝ።
አይገርምም? ጌታ እንግዲህ እንደዚህም ይነካል። አይገርምም? አሁን አንዳንድ ሰዎች ጽሁፍ ይጽፋሉ፣ እንደው church አይደለንም ይላሉ። ከዚህ በላይ church አለ ወይ? ይህ እኮ universal church ነው። We're a body፣ አጥቢያ ቤተክርስቲያን አይደለንም፣ ነገር ግን church ነን እኛ። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር ይመስገን። ጌታ እንዲህ አይነት fellowship ስለሰጠን፣ ጌታ የሚገለጥበት ስለሰጠን ክብሩ ለኢየሱስ ይሁን። We are not the local church, but we are a church። ጌታ ይመስገን። ሃሌሉያ። Church ግንቡ አይደለም፣ the body is a church። ክብር ለኢየሱስ ይሁን። በጣም ጥላቻ ስላለባችሁ ብቻ እንዲህ አትናገሩ። በጣም እና ጌታ እየሰራ ነው ያለው። ጌታ ድንቅ ነገር እያደረገ ነው ያለውና ክብሩን ይውሰድ። ስለዚህ አስትዬ እዛ አጥቢያ ቤተክርስቲያን ሂጂ፣ ወደ church ሂጂ፣ Bible ማንበብሽን ቀጥይ። የጸሎት ቤቱ የሚገባበት link አለ። Link ኡን እዚህ ላይ ስትነኩት አይገባም፣ ግን ያንኑ link screenshot አድርጋችሁ ፎቶ አንስታችሁ ይኸውላችሁ እዚህ ላይ የጸሎት ያላችሁ ይኸው 24/7 prayer room የሚለውን ጻፉት። ቴሌግራማችሁ ላይ ስትጽፉት ይመጣላችኋል ማለት ነው። ተባረኩ። ሌላ ማን ልበል? ዲቦራ።
ከመይ ኣምሲኹም? ሰላም ይሰማል?
አዎ ይሰማል ዲቦ።
አማርኛ ትንሽ ትንሽ፣ ትግርኛ
ብዙ ብዙ።
የቤት አዎ።
እሺ።
ኦኬ፣ መጀመርያ ናብዚ ገዛኹም ስለ ዝኣተኹ ተመስገን። ብጣዕሚ ኢና ኣምላኽ ዘመስግኖ። ክብሩ ንኢየሱስ እዩ።
ኣሜን።
ኢየሱስ ጎይታ እዩ።
ኣሜን።
ትማሊ ተኣሽሙ ክትብል ከለኻ ብዙሕ እዩ ዘለኒ፣ ግን ብሕፅር ኣቢለ ክዛረብ ስለ ዝደለኹ እዩ። ምክንያቱ ምስቲ ግዜ ዘለካ ምስቲ ሰዓታት ክሕፅረልካ ስለ ዝደለኹ። ትማሊ ጎይታ ኢየሱስ ክርስቶስ እዚ ከምዚ ኢልኩም ጸልዩ ኢሉ ኢልና እንዳበልካስ ትዛረብ ነይርካ፣ ግን ዘረባኻ ኣይወዳእኽዎን። ወዲያውኑ ናብ እግረይ ንብርከኽ ኢለ ይጽሊ ነይረ፣ ብጣዕሚ ይጽሊ ነይረ። እንዳጸለኹ ዓይነይ ዝኾነ ነገር ሽፍን ኣቢልኒ፣ ከምዚ ዓይነት ጸሎት እንተ ደኣ ትጽልይ ኮይንኪ በዚ ጸሊም ከልቢ ገይረስ ከንክሰኪ ይብለኒ። ክጽሊ ኢለ ዓይነይ ይርኢ እዝነይ ይሰምዕ ኣሎ፣ ግን ክጽሊ ኢለ ንመሬት ወሪደ፣ ምእንቲ ክጽሊ ንመሬት ይወርድ፣ ትምህርቲ ናትካ እንዳሰማዕኹ ማለት እዩ። እንዳወረድኩ ሰብኣይ ኣይፈልጦን እየ፣ ግን ጸሊም ሰብኣይ ይመጽእ። እንተ ደኣ ትጽሊ ኮይንኪ ንታሕቲ እግርኺ ወሪዱ እንተ ደኣ ትጽሊ ኮይንኪ እዚ ከልቢ ትርእዮ ኣለኺ፣ በዚ ከልቢ ገይረ ከንክሰኪ እየ ይብለኒ። ምስ በለኒ ኣይ ኣይከውን ይዛረብ እየ ኣነ በይነይ ምስኡ ይዛረብ እየ። I don't know ከመይ ከም ዝኾነ ኣይርድኣንን፣ ግን ይዛረብ፣ ምስኡ ይዛረብ፣ ብጣዕሚ እየ ዝዛረብ።
ዲቦ፣ ትንሽ ትንሽ ጁዲ ትመስክርና እንትን እየተረጎመች እንትን እንበል ጁዲ።
ኦኬ፣ ቀልጢፈኩም ሶሪ። እሺ።
It's okay፣ ችግር የለም።
ሓራይ።
ጁዲ።
ዛረብ።
አለሽ ጁዲ? አትሰሚም ጁዲ?
ሄሎ፣ ይሰማል? ኦኬ፣ አሁን ኦኬ፣ ሶሪ፣ ፀጉሬ ካሜራውን አልችልም። እሺ፣ ታሽሙ ቁርብተይ እዚ ቀስ እናበልክ ተዛረብ ማዕረ ሕራይ፣ so I can translate you.
ኧረ እሺ፣ ኧረ።
ኦኬ፣ እስከ ጀምርለይ ቁርብተይ።
ያ፣ ትማሊ ፓስተር ኣሊ እንዳመሃረ ከሎ፣ ትምህርቲ እንዳመሃረ ከሎ፣ ባይዘወይ ኩሉ ግዜ ኣብ ናይ ፓስተር ኣሊ ትምህርቲ ኩሉ ግዜ እየ ዝከታተሎ። I don't know ከመይ ከም ዝኾነ፣ ኩሉ ነገረይ ገዲፈ ኣብ ናቱ ብጣዕሚ ይከታተሎ እየ። ሙሉእ ፌስቡክ ናተይ፣ ሙሉእ ቲክቶክ ናተይ ፓስተር ዓሊ ጥራሕ እዩ ዘሎ። ብጣዕሚ እየ ዝፈትዎ፣ ምክንያቱ ብኡ ተሰሪሐ እየ ኣነ።
ኣሜን።
ጎይታ ሕጂ እየ ተቐቢለ፣ ቀረባ ግዜ እየ ተቐቢለ። ግን I don't know እቲ ናይ ውሽጠይ ከምዚ ኮፍ ኢለ ምስኡ ዘዕለልኩ እዩ ዝመስለኒ። ኩሉ ግዜ ዘዕልሎ ግን ዝዛረብ እዩ ዝመስለኒ ኩሉ ግዜ ማለት እዩ።
ፓስተር።
እሺ ቀጥይ። ያለ መሰለኝ ሄደዋል መሰለኝ።
ትማሊ ጎይታሲ ከምዚ ኢልኩም ጸልዩ ኢሉ ሲዛረብ ነይሩ። ብዛዕባ ናይ ጎይታ ኢየሱስ ክርስቶስ ሲዛረብ ነይሩ። ሽዑ ኣነ ዘረብኡ እንዳሰማዕኩ ግን ብርክኽ ኢለ ክጽሊ ኢለ ክንብርከኽ ሰብኣይ መፂኡ ኣይትጽሊን ኢኺ፣ ኣይትወርድን ኢኺ ናብ መሬት፣ እግርኺ ይወርድን እዩ። እንተ ደኣ ትወርዲ ኮይንኪ ግን ክትጽሊ እንተ ደኣ ኮይንኪ ብጸሊም ከልቢ ገይረስ ከንክሰኪ ኢሉስ ኢደይ ይሕዘኒ ማለት እዩ።
ዋው፣ እንዳማሃረ ከሎ ማለት እዩ ፓስተር።
እወ።
ኦኬ ኦኬ። ልዬ ልናገር ወይ እንጠብቀው?
ተናገር፣ ይሰማል።
ኦኬ እሺ።
ይሰማል አለ።
አለ። አዎ፣ ትናንትና ሁሉ ጊዜ እከታተልሃለሁ። በጣም ነው። አሁን አዲስ ናት በጌታ አሁን የተቀበልኩትና በጣም ነው የሚከታተልህ። በጣም ሁሉ ጊዜ እሰማሃለሁ አለች። ትናንትና ግን እንደዚህ ነው ብለህ በጸሎት ላይ አስተማርክ ያለ፣ ጌታ እኮ እንደዚህ ብላችሁ ልጸልይ ነው የሚፈልገው ብሎ የተናገርክ ያለ አንድ ሰው የመጣና በአካል ማለት ነው የሚታየው መጣና አንቺ እንደዚህ ብለሽ አትጸልይም ብሎ ውሻ አድርጎ bite ላደርጋት ማለት ነው። እንደሱ አደረገኝ ነው የምትለው። ከዛ ምን ሆነ? ድሕሪ እንታይ ኮይንኪ?
ሽዑ ከምኡ ምስ በለኒ ፍጹም ኣይከውንን እዩ፣ ኣነ ሞ ክጽልይ እሞ እዚ ፓስተር ኣሊ ከምዚ ኢልኩም ኢየሱስ ክርስቶስ ሲ ከምዚ ኢልኩም ጸልዩ እንድዩ እሞ ዝብል ዘሎ፣ ስለዚ ክፍትን እዩ በቃ ክጽሊ እየ እንዳበልኩ ነዚ ከልቢ ኣብ ናይቲ ከልቢ ኣፍ ኣብ ኢደይ ኣሎ፣ ኣብ ኢደይ ኣሎ። ግን ኣሊ ከምዚ እንዳመሃረና ከሎ እንታይ ይብለኒ? ስምዒ ዲቮራ፣ ዲቮራ፣ ወንጌል ዮሃንስ፣ ናይ ወንጌል ዮሃንስ ምዕራፍ 14 ኣንብብዮ ይብለኒ።
ከዛ እንደዚህ አድርጋ እንደዚህ አሁን ፓስተር አሊ እንደዚህ ብሎ ያስተማረን አይደለም ወይ? እንደዚህ ብዬ ነው የምጸልይ ስትለው ያለችው ውሻው እጇ ላይ የውሻ አፍ ላይ ነው ያለው፣ ውስጥ ነው ያለውና ከዛ አንተ ምን አልካት? ዲቦራ ዲቦራ ብላ ጠራሃትና ወንጌል ዮሐንስ ምዕራፍ 11 አንብቢዮ ትላታለህ። ከዛስ ምን ሆነ?
ሽዑ በቃ ነዚ እንተኣሽሙ እንዳበለኒ እስኽሞ እስኽን ንዕኡን እሞ ከጥፋኣኩም እዩ፣ ንስኹም ኢኹም ፀላእተይ ኢሉ እቲ ሰብኣይ እንዳነበዐ ካባይ ካብ ነብሰይ ይኸይድ፣ ጸሎተይ ይቕፅል።
ቆይ ቆይ ማለት ከዛ ምን ይላል? አንቺና እሱ ጠላቶቼ ናችሁ እና አጠፋችኋለሁ፣ ለአንተና ለእሷ ማለት ነው ያለ ያለቀሰ ጥሏት ሄደ። ጌታ ስሙ ይባረክ።
ብድሕሪኡ ኣነ ናብ ጸሎተይ ይኣቱ ጸልየ እንደገና ናብ ትምህርተይ ተመሊሰ መፅየ። ኣምላኽ ሰናዩ ምሕረት ገይርለ እዩ። ብድሕሪኡ እቲ ናቱ ዘረባ ከይወዳእኹ ከምዚ ተምላስ ድመስል ኣምሊስኒ ኣይከኣልኩን። ከምዚ ጸሊም ተምላስ ድመስል ኣምሊስኒ። ብድሕሪኡ እፎይታ ተሰሚዕኒ። ጎይታ ሰናይ እዩ። ጎይታ ብጣዕሚ እዩ ዝፈትዎ። ግን I don't know እንታይ ከም ዝኾንኩ ካብኡ የርሕቐኒ ኣሎ፣ ገለ ይሕዘኒ። I don't know ከመይ ከም ዝኾነ ኣይፈልጥን እየ። ግን ብዙሕ ሽግር እዩ ዘለዎ ናይ ውሽጠይ፣ ናይ ገንዘብ ገለ ፀገም ኣይኮነን።
ኦኬ፣ አንድ ጊዜ ማሪ፣ ሓንሳብ።
ናይ ጎይታ ፍቅሪ ሽግር ኣለኒ።
ሓንሳብ ትራንስሌት ገብረሉ እሺ። ሶ እንደሱ ብሎ ከዛ ከሄደ በኋላ በቃ ጥሏት ሄደና ወደዚህ ተመለሰችና ግን ምን ነው የምትለው ያለችው? ጌታ በጣም ነው የምፈልገው። ሶሪ፣ ከዛ በፊት ቮሚት አደረገች እና ጥቁር ነገር ነው ከሷ የወጣው እና ወደ ትምህርት ወደዚህ ስትመለስ ድማ እንደ ጥቁር አይነት ቮሚት አድርጋ አወጣቸው እና ጌታ በጣም ፈልገዋለሁ፣ የገንዘብ የምንም አይደለም ችግር ያለም ግን ውጭ ውስጤ ላይ there is something አለ ጌታ እንዳይከተለው የሚያደርገኝ ነገር። ቀጥይ ዲቦራ።
እና ስሙ ይባረክ አልዬ፣ በጣም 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 ወድሃለሁ። በጣም በጣም በቃ በጣም ሶ ኣነ ሕጉስቲ እየ፣ ብጣዕሚ ሕጉስቲ እየ ኣብ ከምዚ ምክትታለይ፣ ኣብ ከምዚ ትምህርቲ ምእታወይ።
ዲቦ ሓብተይ፣ ዲቦ ሓብተይ።
ሓወይ።
እንጸልያለን። አሁን ነፃ ትወጫለሽ። እሺ።
ኣራ እሺ፣ ተባረኸለይ።
ያ
ንስኻ ብሩኽ ኢኻ።
ለመክሊትም እንጸልያለን፣ ለዲቦም እንጸልያለን። ጌታ በመካከላችን አለ። Mute አድርጉት። እሺ፣ mute አድርጉት። ጌታ በመካከላችን አለ። ጌታ በመካከላችን አለ። ጌታ ነፃ ልጆቹን ያወጣል። You know, one of the enemy strategy እናንተን ድሃ ወይም ሀብታም ማድረግ አይደለም። Okay፣ እሱ አይደለም ጥያቄው።
ይሄ አብ የሰጣችሁን የህይወት እንጀራ የሆነውን ኢየሱስን enjoy እንዳታደርጉ መከልከል ነው። So ስለዚህ ጠላት አውቆ እንዲህ አይነት ፍርሃት እየለቀቀ የእግዚአብሔርን ቃል እንዳታምኑ፣ ነፃ የምትወጡበትን ቦታ ደግሞ እንድትንቁ እያደረገ፣ በተለይ የጸሎት ስፍራችሁን እንዳትጸልዩ፣ የእግዚአብሔርን ቃል እንዳትወዱት በማድረግ፣ distract በማድረግ ህይወታችሁ ማራቅ ነው የሚፈልገው። ሶስት ነገር ሁልጊዜ ተጠንቀቁ። አንደኛ ጸሎት፣ የእግዚአብሔር ቃል፣ ህብረት፣ እነዚህ ቁልፍ ነገሮች ናቸው። Okay፣ ጸሎት፣ የእግዚአብሔር ቃል፣ ህብረት፣ የቅዱሳን ህብረት፣ እነዚህም በጣም ጠላት የሚጠላቸው ነገር እነዚህ ነገሮች ነው የእናንተ ነፃነት ያለው። በህብረት ውስጥ ጌታ አለ። በእግዚአብሔር ቃል ውስጥ ጌታ አለ። በጸሎት ውስጥ ጌታ አለ። በጣም ተጠንቀቁ። እነዚህ ነገሮች ላይ ችክ በሉ። ምንም ነገር ቢመታባችሁ ለቅዱሳን ያላችሁ ቅንነት እንዳይመታ በጣም is the key። ለቅዱሳን ያላችሁ ልብና አእምሮ በጣም ቁልፍ ነው። ለእግዚአብሔር ቃል ያላችሁ፣ ለጸሎት ያላችሁ፣ ይኸውላችሁ መዘመር አያቅታችሁ፣ መጸለይ ግን ያቅታል። በጣም መዝሙር የማዳመጥ ረጅም ሰዓት ልምድ ሊኖራችሁ ይችላል። ጸሎት ግን intimacy ስለሆነ፣ ከጌታ ጋር ህብረት ስለሆነ ጠላት የሚጠላው መዝሙር ማዳመጣችሁን አይደለም። አንዳንዶቻችሁ፣ አንዳንድ ሰው ዘፈን ብሰማ ምን ችግር አለ ይላል እና ዘፈን ሰምተህ ትጸልያለህ ወይ? ስለ ሀገር፣ ስለ እናት፣ ስለ ሚስቴ ነው ምናምን ብሎ trick ያደርጋል። ሰምተህ ትጸልያለህ ወይ? አቅም ይሰጣሉ? አይሰጥም። ለእግዚአብሔር ለጸሎት አቅም መዝሙር እንኳንና ዘፈን መዝሙር እመርጣለሁ፣ እኔ መዝሙር እመርጣለሁ። ለጸሎት ጌታን ለመውደድ አቅም የማይሰጠኝ፣ ጸጋ የማያካፍለኝን መዝሙር እንኳን አልሰማም፣ እንኳን ዘፈን። አንዳንዴ you have to careful። እኛ ጥያቄያችን ኃጢአት ነው ጽድቅ ነው ምናምን የሚል ጨዋታ ውስጥ አይደለም ምንገባው። ነገር ግን ወደ ጌታ ያቀርበኛል ወይ? መዝሙርስ ቢሆን ጥያቄው ሁልጊዜ ወደምወደው ጌታ ያስጠጋኛል ወይ ነው። Church ብትሄዱ ሙሉ ወንጌል ነው፣ ቃለ ሕይወት፣ መካነ ኢየሱስ ነው ምናምን ትለኛለህ። ጌታን ያሳየኛል ወይ? ህብረቱ ጤነኛ ነው ወይ? አብያተ ክርስቲያኑ ስላለ ጤነኛ ነው ማለት አይደለም ጎበዝ። Council ኡ ስር ስላለ ጤነኛ ነው ማለት አይደለም። ኢየሱስን ማዕከል ያደረገ ነው ወይ? አንዳንድ ቸርቾች ላይ መድረክ ላይ ቆመው ለአንድ ሰዓት ለአንድ ደቂቃ እንኳን የኢየሱስ ስም የማይጠራበት church አለ። ለአንድ ደቂቃ ስለሆነ ነገር ጀምሮ ስለሆነ ነገር የሚጨርስ that's not a church። Church center ያደረገችው ኢየሱስን ነው። በጣም ጌታን ማዕከል ፓስተራችሁ ኢየሱስን ማውራት አለበት። So እንትናት fellowship ኡ ደግሞ ይሄ እሑድ እሑድ አይደለም። Fellowship ማለት የህይወት fellowship ነው። Right አይደለም። Fellowship ብላችሁ እሑድ እሑድ ብቻ ነው። የኛ church fellowship አሪፍ ነው። በተለይ North America እና Europe ላይ ቸርቾች የሚያደርጉት ነገር ከ church በኋላ ዳቦ አለ። እኔ ዳቦን ምን ያህል የህይወት ዳቦ የሆነውን ኢየሱስን አግኝቼዋለሁ ወይ እዛ ቤተ ክርስቲያን ውስጥ ሲሄድ? ከ church በኋላ ስለሚቆረሰው ዳቦና አበሻ ሬስቶራንት ሄደ ስለምትበላው ማሰብ አልፈልግም። That's not right። ይሄ manipulate ማድረግ ነው። ህይወቴን የሚያስቀጥለኝ ነገር ኢየሱስ ይሰበካል ወይ? እዛ ቤተ ክርስቲያን doctrine ኣቸው ንጹህ ነው ወይ? የሐዋርያቶችን doctrine ነው ወይ የሚያስተምሩት? አብ ወልድ መንፈስ ቅዱስ እንደ አምላክ እንጂ እንደ ኃይል የማይቆጠርበት church እንፈልጋለን። አንዳንድ ፔንቴኮስታሎች ቸርቾች መንፈስ ቅዱስን የሚጠሩት ለመተንበይ ነው። መንፈስ ቅዱስን የሚጠሩት ለፈውስ ነው እንጂ አምላክ ስለሆነ አይደለም። So as a God, Father God, Father the Holy Spirit and the Son, it has to be recognized in the church, bro. ቅዱስ ስሉስ አምላክ መክበር አለበት። ነገር ግን ሁልጊዜ መድረክ ላይ ይወጣል፣ ህንፃ ግንባታ፣ ገንዘብ ስጡን ምናምን፣ ስማቸው አብያተ ክርስቲያናት ተብሎ ማለት ነው እንዴ። እንኳን አብያተ ክርስቲያናት ማንም የቆመበት መሰረት በእግዚአብሔር ቃል ነው check መደረግ ያለበት። ይሄ ነው የእውነት አምድ የሆነው ቤተ ክርስቲያን በዚህ ቃል ላይ መመስረት አለባት፣ መቆም አለባት። The truth will set you free.
So ስለዚህ የእግዚአብሔርን ቃል center ኢየሱስ ይሰበካል ወይ? Fellowship ኡ አካሉን body ነው ወይ? እንዴ ብዙ ኦሮሞ ያለበት church እኮ አይደለም። ብዙ አማራ ያለበት church አይደለም። ያመነ ያለበት ነው church። እኔ የኦሮሞ church ነው የምሄደው ምክንያቱም አማራን ስለምጠላ። Are you serious? የብሔር church አለ ወይ? የኦሮሞ የሚባል church አማራ no፣ አማራዎች የሚሄዱበት church ሊኖር ይችላል። ኦሮሞዎች የሚሄዱበት እንጂ ኦሮሞ ብሎ church የለም። አማራ ብሎ church የለም። ጉራጌ ብሎ church የለም። The church belong to Christ፣ የኢየሱስ ናት። የኤርትራውያን church ብሎ ነገር የለም። የኤርትራ የትግረኛ ቋንቋ የሚነገርበት ግን church አለ። እኛ ቋንቋ ስለማንግባባ ነው የኤርትራውያን የሚናገሩበት ትግረኛ የሚናገሩበት church እንጂ የኤርትራ church የለም። ኤርትራ የሚባል ሀገር ግን አለ። ኤርትራ የሚባል church አለ። ሶማሊያ የሚባል ሀገር አለ። እንዴ ሶማሌ የሚባል church የለም። ሶማልኛ የሚነገርበት ግን ቤተክርስቲያን እንሄዳለን። ትግረኛ የሚነገር ሰው ቋንቋውን ነው የምንፈልገው፣ ብሔሩን አይደለም። Is a demonic አጋንንታዊ ነው ይሄ። ኢየሱስ የከፈለውን ዋጋ እኛ የምንጠቅመው የእኛን ፍላጎት ለማርካት አይደለም። አብ ልጁን የሰጠው የህይወት እንጀራ እንዲሆን ለዓለም ሁሉ ስለሆነ period። እውነቱ እሱ ነው። So ለዚህ ነው የምንቀጭጨው ማናድገው። ለዚህ ነው center የሚደረገው ኢየሱስ ነው ወይ? Fellowship ኣችን ማዕከል ያደረጉት ማዕድ የምንቆርሰው አንድ ላይ ህብረት የምናደርገው ስለ ኢየሱስ ነው ወይ? Center የሚሆነው ጌታ ነው ወይ? Christ ነው ወይ? ቅዱሳን፣ አለበለዚያ አልቀናል ማለት ነው። እና ተጠንቀቁ። የምትሄዱበት ቤተክርስቲያን check አድርጉ። ለማደጋችሁ ምክንያት ነው። ኢየሱስ ነው የሚሰበከው ወይ? ሁሌ መድረክ ላይ ቆመ ስለ አንድ ተረት ተረት ማውራት አልሰለቻችሁ? ከሙታን የተነሳው ሊከብር ነው። መስቀል ላይ ሲሞት ደግሞ ማንም አላገዘውም ጌታ። ክብር ለኢየሱስ ይሁን። ማንም ሞቱን መከራውን የተካፈለለት ሰው የለም። ብቻውን ስለ ሰው ልጆች መከራ ተቀብሏል ጌታ። ብቻውን ሊከብር ይገባል። ክብር ሁሉ ለኢየሱስ ይሁን። ብቻውን ከሞተልኝ ብቻውን ነው ማነግሰው። ብቻውን ክብር ሊቀበል ይገባል። The center of the church, he is the head of the church እኮ ቅዱሳን፣ የቤተ ክርስቲያን ራስ እኮ ነው። ሁሌ church ኣችሁን challenge አድርጉ። Preach Christ፣ ኢየሱስን ስበከው። በነገራችን ላይ ኢየሱስን የማይሰብኩ church ነው ሌላ church አትሂዱ የሚሏችሁ። ደግሜ እለዋለሁ፣ ኢየሱስን የማይሰብኩ ቤተ ክርስቲያኖች ሌላ church አትሂዱ ይሏቸዋል። ኢየሱስን የሚሰብክ ቤተ ክርስቲያን ግን confidence አለው። እውነትን ከውሸት አብጠልጥሎ ያሳያል እንጂ እዛ ሂድ እዛ አትሂድ አይልም። በጎች በበረት አይያዙም በለመለመ መስክ እንጂ። ደግሜ እላለሁ፣ በግ የሚያዘው በለመለመ መስክ ነው። የሚግጠው ካገኘ በግ አይንቀሳቀስም። በግ የምታበላው ካጣ ስለሚወድህ ቁጭ አይልም። የሚበላውን ፈልጎ ጥሎ ይሄዳል። በግ እንትን አይፈልግም። ምንድነው የሚባለው? ምንድነው እንትን ምንድነው አሁን በረት አይፈልግም። በግ የሚፈልገው የሚግጠው ነገር ነው። ለፍየል ነው እንትን የሚያስፈልገው፣ በረት የሚያስፈልገው እንዲህ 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 ስለሚል። በግ የለመለመ መስክ ካገኘ፣ ውሃ ካገኘ አርፎ ነው የሚበላው፣ ያድጋታል። አትሂድ እዚህ ቦታ አትሂድ፣ የሚግጠውን አይሰጠው አትሂድ ይላል። እና ለምንድን ነው የማይሄድልህ? ሰውን አትሂዱ እዚህ አትሂዱ እያለ የግላቸው own ያደረጉት ገንዘብ እንትን አደረጉት እቃ እዚህ አትሂድና ሰው እቃ አይደለም። ኢየሱስ የሞተለት የከበረ ነው። የሚበላውን ስጠው፣ አስተምር፣ መጋቢነትን ተጠቀም፣ የእግዚአብሔርን ቃል አስተምር፣ feed። ጻፉ። በግ በበረት አይጠበቅም በለመለመ መስክ እንጂ ብላችሁ ጻፉ፣ እንዲገባባችሁ። መጋቢዎች እዚህ ውስጥም ካላችሁ እናንተም ጻፉ። በግ የሚጠበቀው በለመለመ መስክ ነው። እንደ ክፉ መንግስት 5 ለ1 እያ